ላንብብላችሁ።
የምታስፈራሩትን አንብበው።
ላንብብላችሁ። ሰላም ውድ የእፎይ ቻናል ተከታዮች ይላል። ሰሞኑን አንዲት ልጅ የወሲብ ቪዲዮ ራሷን ቀርጻ ገንዘብ እንዲከፈላት የለቀቀችውን አሳይተን ከእንዲህ አይነት ሴቶች ተጠንቀቁ ብለን ነበር። ብዙዎች የተደበቀ ገመና ያወጣን መስሏቸው ተንጫጭተውብናል። አንዳንዶች ሆን ብለው እኛን ለማጥቃት ዘምተውብናል። ያን ለማድረግ ምን ያስገደደን ይመስላችኋል? ልጅቷና የልጅቷ ጓደኞች ሌዝቢያን በመሆናቸው እንዲሁም ሌሎች እየበከሉ ስለሆነ ሌሎች እንዲጠነቀቁ በማሰብ ነው። ታዲያ ልጅቷ ካልሆነች ጓደኞቿ ስለሆኑ ብቻ እሷ መወቀስ አለባትን ትሉን ይሆናል። የእኛ መልስ ማነው እሷ ቡሽቴ አይደለችም ያላችሁ? ቡሽቴ አይደለችም ብሎ የሚሞግተን ካለ ማስረጃዎቻችንን ለማቅረብ አሁንም እንገደዳለን። ይህንን ደግሞ ኡስታዞችም ያውቃሉ። ሕፃናትን እንደሚበክሉ፣ ኢትዮጵያ ላይ ግብረ ሰዶማዊነትን እንደሚያስፋፉ የተናገሩበትን ማስረጃ ማቅረብ እንችላለን። ታዲያ ይህ ሁሉ የቆሸሸና የዘቀጠ ልምዶቻቸውን እያወቅን እንዲሁም ሌሎችን እየበከሉ መሆኑን እያወቅን ዝም እንድንል ትፈልጉ ይሆን? እያወቅን ዝም እንድንል ትፈልጉ ይሆን? ወይስ ሌሎች ከዚህ ጸያፍ ከሚያደርጉ ሰዎች እንዲርቁ አደባባይ የወጣ ታሪካቸውን ጠመቅ ጠቆም አድርገን ተጠንቀቋቸው ማለታችን ጥፋት ነውን? ይላል። ለማንኛውም ብዙ እህት ወንድሞቻችን ባለማወቅ ከግብረ ሰዶማውያን ጋር ህብረት እያደረጉ ስለሆነ እንዲጠነቀቁ በትንሹ ጠቁመናቸዋል። ካልሆነ ግን ተጨማሪ ማስረጃዎቻችንን እናንተ ሚስጥር የምትሉትን ለማውጣት እንገደዳለን። ምክንያቱም ትውልዱን እንድትበክሉ የዛታችሁበትን ማስረጃዎቻችሁ አሉ። እኛ ደግሞ ይህን እያወቅን ትውልዱን እንድትበክሉ አንፈቅድላችሁም። አያችሁ ወዴት እንዳስጠጋው? አያችሁ ምን አይነት ፖለቲካ እየሰራ እንደሆነ? አያችሁ ወዴት እንዳስቀየሰው? አያችሁ እናንተ ካልተመለሳችሁ ቪዲዮአችሁን ይለቀቃል ተብሎ ያልሰሩትን ከጎጉል እያወረዱ post ሲያደርጉ የነበሩ ቆሻሻ ሰዎች አሁን ደግሞ ግብረ ሰዶማዊነትን ኢትዮጵያ እንዳይስፋፋ ነው እንደዛ የምናደርገው ብሎ ለኢትዮጵያ ሕዝብ የሚያስብ ግብረ ሰዶማዊነትን የሚጠየፍ ሰው ነው የመጣው። ይህ ቆሻሻ ግብረ ሰዶማዊነትን ከአንተ በላይ የሚደግፈው የለም። ግብረ ሰዶማዊነትን እንጠየፋለን ትላለህ። ቀይ ሰው እስታዞች ስልክ ተደዋውለው የያዙባቸው ቪዲዮ ነው ሲሉ እንዳልነበረ አሁን ደግሞ ለዝቢያን ናቸው ሴቶቹ ብሎ ነው የመጣው። ታሪኩን ቀይሮ የሚሰማህ የለም። ወደ ፈለግከው ብትቀይረው ታሪኩ የፈለክ ብታደርግ የፈለገ ታሪኩን ብትቀይረው የምታመጣው ነገር የለም። ተነቅቶብሃል። የምታሳካው ዓላማ የለም። የምትጫወትበት ክርስቲያን የለም። የምትቀልድበት ክርስቲያን የለም። አሁን የለቀቅከው አሁን መልስ ይሰጥሃል። አንተ ወራዳ ቆሻሻ ሰው ነህ። ውሸታም ነህ አንተ፣ ሌባ ነህ አንተ። እስታዞችን ስልክ ደውለው ያዙባቸው ያለውን በራሱ አንደበት አፈረሰው። እንደዚህ ስላደረጓቸው ነው ቪዲዮአቸውን የምንለቅ ያለ ሰውዬ አሁን ደግሞ ግብረ ሰዶማዊነትን ኢትዮጵያ ውስጥ እንዳይስፋፋ አለ። ምክንያቱ እነዚህ ሴቶች ግብረ ሰዶማዊነትን ደጋፊ ናቸው ይላል፣ ሌዝቢያን ናቸው ይላል። አይሳካልህም። የፈለገ አዲስ ነገር ብታመጣ አይሳካልህም። ገናም እንወርድብሃለን። አንተ ቆሻሻ ውሸታም፣ አንተ አስመሳይ አረመኔ፣ አንተ የምትጫወትበት ፖለቲካ የምትሰራበት ሰው የለም ተብለሃል። አዎ ያም ሆነ ይህ ግን የፈለግከውን ማድረግ ስትፈልግ ከእሙሙ ወጥተህ ሌላ ነገር መፈጸም እንደማትችል እያስመሰከርክ ነው። አጥፋው። አሁንም አሁን post ያደረከው ትቀጠቀጥበታለህ። ራስህን የሚያዋርድ ነው። አጥፋው። ራስህን የምትመታበት ነው። ወንጌልን አታቅም። እዛ ጋ አንድ የወንጌል ጥቅስ የለም። እዛ ጋ አንድ የእግዚአብሔር ቃል የለም። እዛ ጋ ፈጣሪ የሚል ስም የለም። እዛ ጋ ማስፈራራት ነው። እዛ ጋ የሰይጣን ስራ ነው። እዛ ጋ ክፋት ነው ያለው። እዛ ጋ የራቁት ቪዲዮ ነው ያለው። እዛ ጋ ግብረ ሰዶማዊነት ብቻ ነው ያለው። እፎይ ስራ ነው፣ የከበረ ስራ ነው። ያንተ ገቢ ማስገኛ ነው። አትቃወመውም።
ግብረ ሰዶማዊነትን ትናንት በተቃወምከው፣ ግብረ ሰዶማዊነትን ብትጠየፍ እንደ ሃይማኖተኛ ሴቶችን የሴት ልጅ ክብር ራቁትን ዘርግተህ አታሳይም ነበር። አንተ ወራዳ፣ አንተ ትል አምራች፣ አንተ ትላም ቆሻሻ፣ አንተ ግማታም፣ ግብረ ሰዶማዊነትን ብትቃወም ሴቶች የሴት ልጅን ራቁት ማየት የለባቸውም ብለህ መቃወም ነበረብህ። ግብረ ሰዶማዊነትን ብትቃወም ድርሳናትን በተቃወምክ ነበር። እዛ ውስጥ ነው ሴት ከሴት ጋር ተሳስማ ልጅ ተረግዞ ልጅ ተወለደ የሚል ታሪክ ያለው ድርሳናት ውስጥ ነው። እሱን በተቃወምክ ነበረ። ከታች ይጀምራል፣ መሰረት አለው። ብትቃወም ግብረ ሰዶማዊነትን ብትጠየፍ አንተ ከድርሳናት ትጀምር ነበረ ነው። አንተ አትጠየፍም እየተባልክ እኮ ነው። ለአንተ ጸጋ ነው፣ ለአንተ ገቢ ማስገኛ ነው። ግብረ ሰዶማዊነት እንዳይስፋፋ ነው። ተጠንቀቁ፣ እየተሰደብን ነው። እነሱን አትስሟቸው። ሰበር ዜና ማስጠንቀቂያ ብለህ ትልቅ ማንን ነው አንተ የምታስጠነቅቀው? ማንን? በአንተ ክፋት፣ በአንተ ድንቁርና፣ በአንተ ድድብና ጅዝብና ዓላማው የጠፋበት፣ ዓላማው የሳተ፣ መንገዱ የሳተ፣ ኢላማው የሳተ፣ ተስፋ የማይጨበጥ ተስፋ ያስጨበጥከው አንተ ደንቆሮ፣ የማይታይ ብርሃን ውስጥ ያስገባው፣ የማይታይ ድቅድቅ ጨለማ ውስጥ የወረወርከው ትውልድ ማስጠንቀቂያ እያልክ አንተ ከግብረ ሰዶማዊነት ነፃ ልታወጣው አትችልም፣ አትችልም። በእናንተ አንደበት ወንጌልን አይሰበክም። በእናንተ ሞራል ክርስትናን አይጠበቅም። እናንተ ለክርስቲያን አትጨነቁም፣ ለክርስትናም ደንታ የላችሁም። ደንታ የለህም አንተ። ውጣና ሰርተህ ብላ። አንተ እንደፈለክ የምታደርገው ክርስቲያን የለም ካሁን በኋላ። አንተ እንደፈለክ ፖለቲካ የምትሰራበት ሰው የለም። ትናንት ፖለቲካ ሰርታችሁ ነው የወጣችሁት። እኛ ልንጠፋ ነው። ስለዚህ እኛ ከጠፋን ሙስሊሞች የፈለጉትን ያደርጋሉ። እኛ ነን የያዝናቸው ሙስሊሞቹ። እንደዚህ ማለታችሁ እኮ ክርስትናን መሳደብ እኮ ነው። ክርስትና ያለኛ ራሱን ችሎ ሊቆም አይችልም። ልክ ክርስትና እናንተ ከተወለዳችሁና ከተፈጠራችሁ የተነሳ ሃይማኖት ይመስል፣ የተፈጠረ ሃይማኖት ይመስል እኛ ነን የምናስቀጥለው የምትሉ ወራዶች ናቸው። ኦፓልን አስገቢያት ማሂ።
እሺ አስገባታለሁ። ቀጥል አንተ አታቁም።
መጽሐፍ ቅዱስ በመጽሐፍ ቅዱስ ክርስትናን ማስቀጠል አይቻልም ማለት ነው። እኛ ከጠፋን ማማ የምትባል ፈንገስ፣ ማማ የምትባል ቅንዝራም ጭገራም፣ ማማ የምትባል እንኩሮ እሷ ከሌለች ክርስትና ሊጠፋ ነው። እሷ ነች ኢሞውን ምንድነው ቲክታክን ቀጥ አድርገህ የያዘችው ብለህ ፖለቲካ ትሰራለህ እንዴ? ለምኑን ለምኗት በእናታችሁ። እና እኛ ከጠፋን ሙስሊሞች የፈለጉትን ያደርጋሉ። የምርህን ነው? ቀላል ትቀልዳለህ እንዴ? ክርስትና ራሱን ችሎ ይቆማል። ክርስትና እናንተ ለክርስትና ከለላ ልትሆኑ አትችሉም። ክርስትና በእናንተ አይሰበክም። ቆይ።
ሰላም ሰላም።
ተረጋጋ፣ ተረጋጋ። ሐሳቡን ቀይሮ አሁን ምን አድርጎ መጣ? እኛ እንደዚህ ያልነው እነዚህ ሴቶች ግብረ ሰዶማዊ ስለሆኑ ነው። የቀረ ቪዲዮ ደግሞ አለን፣ ገብታችሁ እዩት። አሁን የለቀቀው ትናንት ምን ሲሉ ነበረ? እነዚህ ሴቶች በኡስታዝ ነው የተያዘባቸው አላሉም ትናንት? አሁን ንግግራቸውን አፍርሰው ክደው ገልብጠው ቀይረው እንደዚህ ያደረግነው ኢትዮጵያ ውስጥ ግብረ ሰዶማዊነትን እንዳይስፋፋ ነው፣ የዜግነት ግዴታችን ለመወጣት ነው ይላል። አሁን መጥቶ ማለት ነው። አይደለም፣ ስለተነቃብህ ነው። መንቀሳቀስ መራመድ ስለማትችል ነው። ስለታሰርክ ነው። ስለተዋረድክ ነው። ስለወረድክ ነው። ስለዘቀጥክ ነው። መንገዱን የምታስተው ሰው የለም ካሁን በኋላ። ወንጌል በእናንተ አንደበት አይሰበክም። ኦፓ እንኳን ደህና መጣሽ። እኔ ብዙ ነው ያወራሁት። ተቀበይ።
በተርም ነው።
አዎ።
አቃጥሎ ታውቃለህ።
ሂጂበት።
እዛ
ሂጂበት።
አንድ በጣም የምፈልገው ስልክ ነበረ ማታ ከኢትዮጵያ እንዲደወልልኝ። በጣም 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 ስድስት ሰባት ጊዜ ነበር ኢሜል ያደረግኩት። ተስፋ ቆርጬ በቃ ወደ ሶስተኛ ዙር ውጊያ ልገባ ስል ደወሉልኝ እና ስነግርህ ነበር የወጣሁት። Obviously አንተ መስማትህን ራሱ ለማረጋገጥ እድል አልነበረኝም ከዘጉት ስለማይደውሉልኝ መልሰው። እና ሰብስበን ልከናል። ማህበራዊ ሚዲያ ላይ ወንጌል እንዴት እንደሚሰበክ፣ ለምን ዓላማ እንደሚውል፣ ምን እየተካሄደ እንደሆነ ልከናል። እኛ እንግዲህ እንደምታውቁት ስውር እጆች አሉ። ልክ እንደ octopus አንድ ስምንት እጅ አለን። ለጊዜው ሁለቱን ነው እየተጠቀምን ያለ ነው። ስድስቶቹ ስውር ሰራዊት ናቸው። አንደኛው እጃችንን ገድ ቀንቶት ትናንትና ልከናል። አስቡበት ብለናል። እንግዲህ የኃጢአቱ ፍሬ እየወደቀ ነው። በምንድን ነው የምጠርጉት? በምንድን ነው የሚስተካከለው? ብለን ወክለዋቸው ለመጡት የቤተ እምነት ሰዎች፣ ይመለከታቸዋል ለምንላቸው ትልልቅ symbol ሲናገሩ ለሚሰሙ ለሚደመጡ ሰዎች ልከናል። መስፈርታችን ወንጌል ነው። መስፈርታችን ክርስትና ነው። ሰዎቹን ለመመዘን እኛ የት ምን ማለት እንዳለብን እናውቃለን። Obviously እናውቃለን። ለምሳሌ ኡስታዞች እኛ ጋር ሲመጡ እኛ እናንተ paparazzi ዎቻችንም ሆናችሁ አብራችሁን የምትቆዩ ሰዎች ታውቃላችሁ። እንኳን የብልግና ወሬ ልናወራ mute ተለምነን ነው የምናነሳው። አሁን as a purpose ምንድን ነው መሰላችሁ? እናንተ እነሱ የሚያቀናብሯቸውን edit አድርገው ደክመው ለፍተው ጥረው ግረው ያመጧቸው ማስረጃዎች አይደለም ማየት ያለባችሁ፣ ምን ያህል እንደጎዳናቸው ነው ማየት ያለባችሁ ነው። ምን ያህል እንዳሳመምኳቸው። በተለይ እኔ የእውነት ነው ያሳመምኳቸው። የእውነት ቃል ስጋ ሆነ ፖስቷል። ማማዬ ቴሌግራሟ ላይ ፖስታለች። ክርስቲያን ቲክቶክ ላይ ፖስቷል። ጵላዲዮስ ፖስቷል። እፎይ ለዚህ ቃል አባቶች ድምፅ ያልሆነበትን account ወንድሞቹ ሲቸገሩ እነ ቴዶ ዘሩፋኤል ሌሎች ለተቸገሩ ወንድሞቻቸው ለቤተ ክርስቲያን account ኣቸውን ለማስተባበር ለተለያየ ነገር ሲያውሉት እሱ ለተንሳኤ እንኳን እንኳን አደረሳቸው ያላለበት account ከራሱ ጥቅም እና ከራሱ ኃጢአት ውጭ ለምንም የማያውለውን 750,000 follower ያለውን account ለእኔ ያውሉታል። የ8 ደቂቃ ቪዲዮን ያሰራሁት ዘመን ነቃነቅ moment ምኑን እንደነቃውበት እናንተ መገመት ነው የሚያቅታችሁ። ምኑን ቆለጡን ነው ያዝኩት በቃ። Guys, እኔ ቃል ስጋ ሆነ አጣርቼ ነበር የመቶ ነው። እኔ መቶ አለቃ ልጅ አይደለሁም። እኔ ኮሎኔል ልጅ ነኝ። ካጣራህ መረጃ ካለህ ስለ አስተዳደጌ በደንብ መረጃ አለክ። ገባክ? እና child የ personal ጥቃቱን ለጀመረ ማታ ቃል ስጋ ሆነ it doesn't make sense። እፎይ ቤት ያን ሁሉ 6 ሰዓት አልቅሰው፣ 6 ሰዓት አልቅሰው መጽናናት አቅቷቸው ቃል ስጋ ሆነ ቤቱን ከፍተው ሲያሰድበኝ ነበረ እና record አለኝ እኔ። ቃል ስጋ ሆነ ቤተ ክርስቲያን በሄደ ቁጥር እኔ ቃል ለምድር ለሰማይ ነፍሱ በእጄ በሆነችው ጌታ ምላለሁ። ማማዬ ቤተ ክርስቲያን post ስታደርጊ ክርስቲያን፣ ጵላዲዮስ፣ እፎይ እናንተ አራት ሰዎች የቤተ ክርስቲያን post ስታደርጉ ጠብቄ የምለቀው ቅዳሴ ያለኝ የእናንተ ኃጢአት የእናንተ ምስጋና። ቃል ስጋ ሆነ አንተ እኔ በሕይወት እያለሁ ቤተ ክርስቲያን ሄደህ መቋሚያ ይዘህ ተንበርክከህ የእግዚአብሔር መቅደስ ላይ ካየሁህ ቀጥታ ቤቴን ከፍቼ የሰደብከኝን የ3 ሰዓት ቪዲዮ አወጣለሁ። ቃላቶችህ በወንጌል ይለካሉ። ቃላቶችህ በእግዚአብሔር መንፈስ ይለካሉ። ቃላቶችህ በአባቶች አስተምሮ ይለካሉ። ጦሬን መቋቋም አትችሉም። እኔ ማለት ልክ እንደ trident እንደዚህ ባለ ሶስት ሰይፍ ነኝ። ልብህን ወግቼ ቂጥህን ነው ወዲያው የምወጋው። ወደ ጭንቅላትህ መውጋት እችላለሁ። አልነቅልም ሁላ አንዱን ወግቼ አንዱን ስወጋ። በተአምር ታግላችሁ ልታሸንፉኝ አትችሉም። የት ድረስ እንደሄዳችሁ እኔን ለመጉዳት ምን እንደቆፈራችሁ፣ ምን እንደቆፈራችሁ፣ ምን እንደቆፈራችሁ፣ ምን እንዳደረጋችሁ ለሙስሊም ሴቶችም አይደለም፣ ለሴቶች ነው፣ ለሃይማኖት አይደለም። እነዚህ ሰዎች ከትእዛዛቸው ስትወጡ፣ ስታሯቸው፣ ውሸታቸውን ስታጋልጡ፣ no ማለት ስትጀምሩ፣ ስትቃወሟቸው ምን ሊያረጓችሁ እንደሚችሉ ማየት አለባችሁ፣ ማወቅ አለባችሁ። ምን ሊያረጓችሁ እንደሚችሉ፣ የት ድረስ እንደሚሄዱ፣ የት ጋ ከማጋ ወዳጅ እንደሚሆኑ። በጣም ነው የሚገርማችሁ። መደበቂያቸው ወንጌል ነው። መደበቂያቸው ምሽጋቸው ኃጢአት ነው። ስለዚህ እኔ ክርስቲያን ነኝ ብለው የሚሉበትን አፋቸውን እናዘጋላቸዋለን። መብታቸው ነው። አንድ ነገር ይሰመርበት። ለምን ሰደቡን? ለምን አስፈራሩን? ለምን በሙሙ ቪዲዮ ሴቶችን አስፈራሩ? ለምን ኃጢአትን ሰሩ? ለምን በማህፀን ተመጻደቁ ነው ጥያቄያችን። ለዛ ደግሞ መስፈርታችን ወንጌል ነው። የተመኩበት ክርስትና፣ የተመኩበት የክርስቶስ ደም ያሳደገን ነው። ያንን ወንጌል ጠንቅቀን እናውቃለን ከእናንተ በላይ። የዛችን የቤተክርስቲያን ሕግ ጠንቅቀን እናውቃለን። ሰይፋችን የከበዳችሁ ለዛ ነው። ጦራችንን መመከት የከበዳችሁ ለዛ ነው። ተንቀጠቀጣችሁ። እያንዳንዱ ያመጣችሁት ክሴ live stream ላይ የተናገርኩት ነው። አንተም መስክረሃል ቃል እስከሆነ live ላይ፣ of course live ላይ ነው የምውለው። የተደበቀ ኃጢአት የለኝም እኔ። ኃጢአቴ በእኔ ላይ ነው። እኔ ራስ ገዝ ነኝ። መደበቂያ የክርስቶስ ደም፣ መደበቂያ ቁርባን፣ መደበቂያ ኦርቶዶክስ ቤተክርስቲያን የለኝም። ራስ ገዝ ነኝ። ኃጢአቴ በእኔ ላይ ነው የሚሆነው። Motivate ያደረኩት፣ promote ያደረኩት፣ እንዲህ ብላ ህይወቴን አበላሽታለች የሚል አንድ ሰው ማምጣት አትችልም። እንዲህ አድርጋኛለች የሚል አንድ ሰው ማምጣት አትችልም። የተዋጉኝን ጠላቶችን ግን ልክ እንደናንተ ቅስማቸውን ሰብሬዋለሁ። እኔን የተናገረ፣ እኔን የተዋጋ፣ እኔን የናቀ፣ እኔን የተዳፈረ መጨረሻው ልክ እንደናንተ የቁም ተስካር ነው የሚወጣለት። ከዚህ በፊትም በጣም ብዙ አሉ የዛቱብኝ፣ ያስፈራሩኝ፣ በስራ ያስፈራሩኝ፣ በስራ ያስፈራሩኝ፣ በስራ በፖለቲካ ደግሞ መረጃ ስሰበስቡ በደንብ አይታችኋል እስክትገረሙ ድረስ። ለምንድን ነው ትልቁ አካውንቴን ያልሰጧችሁ? ለምንድን ነው የቴሌግራም፣ የኢንስታግራም፣ የፌስቡክ፣ የዩቲዩብ፣ የትዊተር account ማግኘት ያልቻላችሁት? የትዊተር account ማግኘት ያልቻላችሁት? የትዊተር account ማግኘት ያልቻላችሁት? የትዊተር account ማግኘት ያልቻላችሁት? ስደብ ብታመጣ፣ የፈለከውን ብታመጣ ሙስሊሞች ከአንድ ዓመት በፊት አያውቁንም። ታውቁናላችሁ? እኔን ኤሌናን ከአንድ ዓመት በፊት ታውቁናላችሁ? የተዋወቃችን መጀመሪያ ራሱ እኛ ጠርተናችሁ ነው አይደለም እንዴ? እኛ ጠርተናችሁ ነው። ኑና እስኪ እስልምናን አስተምሩን። የጠራንባችሁ የመጀመሪያ basement ራሱ እኛ ስንጠራችሁ ራሱ የመጀመሪያ ጊዜ ስንጠራችሁ ኤሌና tattoo ነበረባት አይኗ ላይ፣ አይኗ ላይ ያልኩኝ ደረቷ ላይ የአይን tattoo አለባት፣ የ blue eye tattoo አለባት። ክርስቲያኖቹ ሲረግሟት እኔ ስለ እስልምና ስለተማርኩ ስለማቅ ሲያሸማቅቋት ስታለቅስ እንባ ካይኗ ወረደ። Guys፣ ያልሞተች ሰው ናት መጥራት እንችላለን። የነበሩ ሰዎች ምስክር አሉ። ክርስቲያኖች ሳይቀሩ ምስክር አሉ። ለሀቃቸው የሚሰመስ ኤሌን አልኳት፣ እነዚህ ሰዎች እኮ እንዲህ ናችሁ አልኳት። እኔ ስለማቃችሁ ምን ልታረጉ እንደምችሉ ስለማቅ ይህ ሁሉ ከመፈጠሩ በፊት ለኤሌና ነግሬያታለሁ። እነዚህ ሰዎች አልኳት ሞት ናቸው፣ መንፈስን ይገላሉ፣ ስጋን ይገላሉ። ስለምን ታለቅሻለሽ ለእነዚህ ሰዎች አልኳት። ሰደቡኝ አለች፣ አማረሩኝ አለች። ምን አድርጊ ነው የሚሉኝ? ክፏል። እንግዲህ ኤሌናን ታውቋታላችሁ። ጮክ ብላ እንኳን ማውራት የማትችል ልጅ ናት። እንደ ኢትዮጵያኖች እያለች ስትናገር ነው ኢትዮጵያኖች አይደሉም አልኳት። ነው ይሄ የግሪሳዎች ስርዓት ነው። የሃይማኖት የበላይነት ስለለመዱ እኩልነት ባርነት የሚመስላቸው፣ እነሱ ያልወደዱትን ሰብረው የሚጥሉ፣ በኃጢአት በትርሽ የሚቀጠቅጡ። አሁን ወንጌል የሰበከች ሰው አለ አልኳት። የለም። እዚህ መጥቶ ጥቅስ የጠቀሰልኝ ሰው አለ? የለም። ምን ሰደቡኝ አለች። Of course ሰደቧት። አለቀሰች። እንዳታለቅሽ ኤሌና አልኳት። ሃይማኖት ሰዎችን እንዴት በስብዕና እንደሚሰራ እኔ ያሳይሻለሁ ሙስሊሞችን ጠርቼ አልኳት። እስኪ ሙስሊሞችና ክርስቲያኖች ይግቡ፣ አእምሮ ተበላሽቶብኛል፣ ምንድን ነው የሳትኩት ነገር አለች። Okay አለን። ጠራናችሁ፣ መጣችሁ። የተዋወቅነው እዛ ጋ ነው። ንጽጽር ሲደረግ ማማዬ መታ ታውቃለች፣ ትንሿ መታ ታውቃለች። ቃል ስጋ ሆኖ መጥቶ ያውቃል። ጵላዶስ አላስታውስም ስለሱ ይምጣ አይምጣቱ be honest ማለት ነው። ግን ቤቱ የገባን ይመስለኛል። ቤቱ የገባን ይመስለኛል። ምክንያቱም ሁሉም አሁን ንጽጽር ላይ የምታውቂው ሰዎች ጋር እንገባለን፣ ይመጣሉ፣ ይሄዳሉ። ሊበሉ ያሰቧትን አሞራ ቆቅናት ይላሉ ተብሎ ፕላን ስለተደረገ እኔ እሷ እንድታቅን የፈለግኩት፣ እንድትለይን የፈለግኩት። እኔ ግብረ ሰዶም ከሆንኩ፣ እኔ ከመጀመሪያው ጀምሮ ሌዝቢያን ከሆንኩ 666 የሚወጣው መቼ መቼ ነው የእግዚአብሔር ቃል የሚታያችሁ? ከነፈለገ ጋር፣ ከነ ቃል ስጋ ሆነ ጋር፣ ከነ ልደተ ከሁሉም ጋር አውርተናል። ጋዲሳ ብትሉ፣ አዮብ ብትሉ ቸውን እነዚህ ኦርቶዶክስ ክርስቲያን አሁን የምትላቸውን መምህራኖች በሙሉ ከኛ ጋር አውርተዋል። ምን ነው ከሙስሊሞች ጋር ስናወራ ኃጢአት ሆነ? ኦ ገባኝ። አኝካችሁ ልትጡን አልቻላችሁም። ወጥመዳችሁ ውስጥ ልንገባ አልቻልንም። እኛ አእምሮ ላይ የእስልምና ጥላቻ አይሰራም። አንድ ሰው ምን እንዳለኝ ታውቃላችሁ? አንድ ክርስቲያን ምን እንዳለኝ ታውቃላችሁ? ኦርቶዶክስ ክርስቲያን ነው እና ትናንትና መጥተው ድምፄ ይሰማችኋል?
አዎ ይሰማል። የኔ ነው የሚቆራረጠው። Tap tap አድርጉ guys፣ tap tap አድርጉ። የኔ ይቆራረጣል።
1 ሚሊዮን አስገቡት please። አንድ ኦርቶዶክስ ክርስቲያን ትናንትና ምን እንዳለኝ ታውቃላችሁ? እፎይ ቤት የነበረ ሰው ነው መጣና የቀረቡትን መረጃ እንዳለ ሰማሁ አለኝ። ይሄንን ስናገር አለ ከነገ ወዲያ እኔ ሱባኤ ስለምገባ አእምሮዬ ውስጥ እንዲመላለስብኝ አልፈልግም አለ። አልኩት ሙስሊም እንደሆንሽ ዛሬ አረጋገጥኩ አለኝ። ለምን እለዋለሁ? እያንዳንዱ ንግግርሽ ላይ አንድም እስልምናን የሚያጥላላ፣ አንድም እስልምናን የሚናገር ንግግር የለሽም። እኔ ልክ ካልሆንኩ ልክ አይደለህም በይኝ፣ እንደው ልክ አይደለህም ዲያቆንዬ በይኝና እንደው ንስሐ ልግባ። አእምሮዬ ውስጥ ጮኋል እስከ ዛሬ ሲባል እኔ አላምንም አለ። ዛሬ ግን ከቀረቡት ማስረጃ የተረዳሁት አንድም እስልምናን የሚናገር ብዙ ነገር አውርተሻል አለ። የለም። እዩ ዘሚካኤል እንዴት ነህ ባባ? እዩ ዘማርያምዬ፣ አንተ ደግሞ ክፉ ነህ ወይ ፎቶዬን አሰጣቸው እንደው ወይ የሄድኩባቸውን የ100 ሀገራት የሆቴልና የቆይታ ታሪክ አትነግራቸው ወይ ትልቁ አካውንቴን አሰጥ። እንዲህ ምን ጉድ ነህ አንተ ራሱ ሰለምክ እንዴ? ለምንድን ነው ወንድሞችን የኔን መረጃ በመስጠት ማትተባበረው? ምን ጉድ ነህ? እዩዬ my blood፣ በእውነት እኔ ወዳጆቼ የእውነት ነው የምላችሁ። በቃ ትናንት ነው እኔ የተረዳሁት ነው። አንዳንድ ቀን አንዳንዴ በጥሩ ቀን ሁሉም ሰው ጥሩ ነው። የጠበኳቸው ሰዎች ነበሩ፣ የተዘጋጀሁላቸውም ሰዎች ነበሩ። ግን በተአምር አሳልፈው አይሰጡኝም ብዬ ከማስባቸው አንዱ እዩ ዘማርያም ነው። በቃ በተአምር በተአምር እና እየጠበኩ ነበር፣ አንዳንዶቹን እየጠበቅኩ ነበር። እዩ ዘማርያም በቃ ትልቁ የቲክቶክ account ይገኛል። እንግዲህ ትዊተር እና ዩቲዩብን ያገኙታል። በቃ እንግዲህ ቀጥታ ማዘር ጋ ነው የሚሄዱት እያልኩ ነበር። ማዘር አልሞ ተኳሽ ናት። በነገራችሁ ላይ ሄዳችሁ እናቴ ብትገላት ቆራቢ ናት። ለፍልሰታ ጾም ቤት ሙሉ ከነ ፍሪጁ የምታሳጥብ ናት የኔ እናት። እኔ ለመበቀል of course እንደምትገሏት 100% እርግጠኛ ነኝ። ምናልባትም እርቃኗን ራቁቷን ቀርጻችሁ ቆራቢ ሴት ልታዋርዱ ትችላላችሁ። የእናንተ ኃጢአት እኔ ከአእምሮ በላይ ነው። ግሪሳዎች ኃጢአታችሁ ከአእምሮ በላይ ነው። በእኔና በእናንተ መሀል የእግዚአብሔር መንግስት አይደለም የቆመው፣ ገሃነም ነው። ወይ እኔ ወይ እናንተ ነው የምንገባው እዛ ገሃነም ውስጥ። አውቃለሁ ምን ልታደርጉ ውስጥ አውቃለሁ ምን ልታደርጉ እንደምትችሉ። Atheist ሆናችሁ እስቲል ተጣልተን ተቦላልከን በሀሳብ ተለያይተን የተለያየ መንገድ ተከትለን እንዲህ አዲስ ዓለምን ያደረጉትን እያየንማ ይሄንን ያህል ልንሰዋሽ አይገባም። እዩ ማታ አልሰማህም? አውቃለሁ። ለምን ተናገርሽን? በሴት ማህፀን አስፈራርተው ለምን ተናገርሽን? እና ወዳጆች የእውነት በቃ እናንተ ሰው ናችሁ። እውነት እኔ ለእናንተ ይሄን ያህል አደርጋለሁ የሚለው በራሱን ያጠራጥረኛል። Of course እኔ የህይወት መርሄ አብረን በነበረን ቆይታ አንድን ሰው ህይወቱን እስከሚያበላሽ ድረስ፣ ህይወቱን እስከሚያጣ ድረስ መጎዳት የለበትም የሚል መርህ ያለኝ ሰው ነኝ። ለዚህም ነው እፎይ ይገደል ሲባል የተቃወምኩት። እኔ እፎይ ይገደል ሲባል ተቃውሞ ያለው የመኖር መብት አለው። ለምን አስፋልት ላይ ሆነ? እንደዚህ ነው የተናገርኩት። ለምን መንገድ ላይ አይተኛም? እዩዬን አግባብረው እና ትናንትና የሄዳችሁበት ርቀት እኔን ለመጉዳት እኔን ለማጥቃት፣ እኔን ለማዋረድ የሰራችሁትን ኃጢአት ለመሸፈን፣ መርገምታችሁን ለመሸፈን፣ ነውራችሁን ለመሸፈን በጣም ገርሞኛል።
እንዴት ናችሁ?
እዩዬ welcome፣ እንኳን ደህና መጣክ።
حبيبتي እንዴት ናችሁ? ሰላም ነሽልኝ? ምንድን ነው አንቺ እኔ በአንቺ ምክንያት እኔ ቤተሰብ መበጥበጥ አለበት እንደው ታይበላት ሲሉ ታላቅ ታላቅ እንዴት አይላሉ እያልኩኝ እኔ እንትን ምለው ምን ተፈጥሮ ነው?
ወንድምነት my blood ይላል።
ምን እንገልሻለን አሉ።
ኧረ እጂ መቃብር ቆፈሩ፣ እኔን ለማዋረድ መቃብር ቆፈሩ፣ መቃብር ቆፈሩ። በቃ ያልገቡበት እልሃለሁ።
አይ እኔ ይኸውልሽ እኔ ዳር ላይ ቆሜ እያየሁ ነው። ሲናገሩ የመናገር አቅሙ ስላለሽ ነው እኔ የማልናገረው። አንቺ ነሽ ስለምታውቂ እነሱ የሚናገሩ ሌላ እላፊ ቦታ ላይ ከደረሱ ግን እኔ የምፈልጋቸው ሰዎች ስላሉ እሱ ጋር physically ከመጡ ከኔ ጋር ይጣላሉ።
አውቃለሁ የኔ
እስከዛ ድረስ ግን ዝም ያልኩት አንቺ አቅም ስላለሽ ነው ዝም ያልኩት። Okay፣ እንደፈለግሽ መሆን መብትሽ ነው።
አውቃለሁ። ኩራት አውቃለሁ።
ሰላም ብያችኋለሁ። ወደ ስራ እየገባሁ ስለሆነ በኋላ ትንሽ ጎርበጥ ጎርበጥ ማድረጋቸው ሰዎች ስላሉ ለእነሱ ልዘጋጅ።
አመሰግናለሁ።
እናንተ በርቱ፣ ይመቻችሁ።
እሺ በቃ እሺ አባቴ ክበርልኝ።
Tap tap አድርጉ፣ copy link ም አድርጉ፣ block ም አድርጓቸው። እዚህ ጋር የሚመጡ ቆሻሻዎች block አድርጓቸው፣ አስወጧቸው። ምንም አይጠቅሙም። ሄደው ሴጋ ይጠብጥቡ። ቀጥይ ቀጥይ፣ ንግስቲቷ ቀጥይ። 3 ሰዓታት ነው የለፈለፉት። ቀጥይ ሂድበት። የት ገባሽ? ኦፓ ግብረ ሰዶማዊ ተብለሽ አይደለም፣ lesbian ተብለሻል።
ስማ።
ወይ።
ቀልቀሎ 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 ስልቻ ጉራ ብቻ።
ጉራ ብቻ። አዎ።
ካካሌ ሳይጠፋ ሰንበሬ ሰምስራችሁ እኔ ቃል ስጋ ሆነ ብላዲዮስ እፎይ ያሳረፍኩባችሁ ማማዬ ያሳረፍኩባችሁ ሰንበር መቼም አይጠፋም፣ መቼም አትረሱትም። አላበቃም ገና ትናንትና የቁም ተስካራችሁን አውጥተናል። እኔ ግን በጣም ያስገረሙኝ የእውነት ወዳጆቼ ናቸው። እውነት እንዴ እኔ ስለ እናንተ እንደው ብሰቀል ራሱ አይቆጨኝም። የምር ትናንትና ኦፓ እንዲህ ብለው መጥተው ጠየቁ።